بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على النبي الأمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንኳን በዚህ ሰዓት በሰላም አደረሳችሁ እያልኩኝ፣ እንግዲህ እንደምታውቀው ውድ ወንድሞቼ የተጅዊዳችን ትምህርት 11ኛ ክፍል ላይ እንገኛለን። فلله الحمد والمنة። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። ውድ ወንድሞቼ፣ እስከ ዛሬ በተማርነው ነገር በትምህርት ጆሮ አዳምጣችሁ ከሆነ ብዙ ነገር እንደተጠቀማችሁ ተስፋ አለኝ። ያው አማርኛ ትንሽ ውስብስብ ብትልም በተቻለ አቅም የተንተባተብኩበት ነው ማለት ነው። ባሳለፍነው ትምህርታችን ላይ ስለ أحكام النون الساكنة والتنوين እያየን ነበር። أحكام النون الساكنة والتنوين ወደ አራት ቦታ ይከፈላል ብለን ተምረናል። እነሱም ደግሞ ኢዝሃርና ኢድጋም፣ ኢቅላብና ኢኽፋ ናቸው ብለን ተምረናል ማለት ነው። ከነዚህ ውስጥ ሁለቶቹን ተምረናል። ኢዝሃርን ተምረናል። ኑን ሳኪናና ተንዊን ስድስት ሕሩፎች ጋር ተገናኝታ በሚመጣ ጊዜ ኢዝሃር ትሆናለች ብለን ተምረናል። ኢድጋምም ተምረናል። ኑን ሳኪናና ተንዊን ስድስት ሕሩፎች ዘንድ በመጣ ጊዜም ኢድጋም ትሆናለች ብለንም ተምረናል። ተመልሰን ደግሞ ኢድጋም ለሁለት ይከፈላል ብለን ተምረናል። አይደለም? نعم። ኑን ሳኪና ስድስት ሕሩፎች ዘንድ ኢድጋም ትሆናለች። ይሄ ኢድጋም ግን ለሁለት ይከፈላል ብለን ተምረናል። ዛሬ የምናየው ይሄንን ለሁለት የሚከፈለውን ነው የምናየው። በምን በኩል ነው ለሁለት የሚከፈለው የሚለውን እናያለን ማለት ነው። أنواع الإدغام፣ የኢድጋም አይነቶች من حيث الكمال والنقصان፣ የኢድጋም አይነት በምን በኩል? ኢድጋም ካሚል በመሆንና ኢድጋም ናቅስ በመሆን፣ ሙሉ መጨፍለቅ በመሆኑና ጎዶሎ መጨፍለቅ በመሆን በኩል፣ ወይም ደግሞ ኢድጋም بغنة ወይም ደግሞ ኢድጋም بغير غنة ከመሆን በኩል አይተን ማለት ነው። በዚህ በኩል አይተን ኢድጋም بغنة ወይም ኢድጋም بغير غنة በመባል የሚታወቁ ወይም ደግሞ ኢድጋም ናቅስ፣ ኢድጋም ካሚል በመባል የሚታወቁ እነማን ናቸው? ስንት ሕሩፎች ዘንድ ነው ኑን ሳኪና ኢድጋም بغنة የምትሆነው? ስንት ሕሩፎች ዘንድ ነው ኢድጋም بغير غنة ኑን ሳኪና የምትሆነው የሚለው እናያለን ማለት ነው። الإدغام نوعان፣ ኢድጋም በካምልነትና በጎዶሎነት አይተን ለሁለት ይከፈላሉ ብለናል። እነሱም ኢድጋም ናቅስና ኢድጋም ካምል ናቸው። የመጀመሪያ እናየው፣ ኢድጋም ካምል ማለት ምን ሲሆን ነው? ኢድጋም ካምል ማለት ምን ሲሆን ነው? ኢድጋም ናቅስ ማለት ምን ሲሆን ነው? ኢድጋም ካምል ማለት፣ والإدغام الكامل፣ ኢድጋም ካምል ማለት هو ذهاب ذات الحرف፣ የሐርፉ ፊደል ሙሉ በሙሉ መሄዱ ነው። ያ የሚጨፋለቅ ፊደል ማለት ነው። ኑኑ መወገዱ ነው። وصفته፣ ሲፋውም የኑኑ ባህሪም መወገዱ ነው። እሱ ጉና ነው። معا ሐርፉም ሆነ የሐርፉ ባህሪም ሆነ ጭራሽኑ መጥፋቱ ነው። ይህ ደግሞ ሊሆን አይችልም ሁለት ሕሩፎች ዘንድ እንጂ። እነሱም ደግሞ መቼ ነው? ኑነ ሳኪናና ተንዊን ከራ ጋር ተገናኝቶ ወይም ከላም ጋር ተገናኝቶ በሚመጡ ጊዜ ነው። وهذا يكون عند اللام والراء። ኑነ ሳኪና ሙሉ በሙሉ ኢድጋም ካሚል የምትሆነው መቼ ነው? عند اللام والراء፣ ከኑነ ሳኪና በኋላ ላም ሲመጣ ወይም ከኑነ ሳኪና በኋላ ራ ሲመጣ ይሄ ኑነ ሳኪናው ሙሉ በሙሉ ይጨፋለቃል ወደ ራኡ ወይም ወደ ላሙ ማለት ነው። ያኒ ይሄ ኑነ ሳኪና ጭራሹኑ ይጠፋል። ይጠፋል ማለትም ይጨፋለቃል ወደ ራኡ ወይም ወደ ላሙ ማለት ነው። ሐርፉም አይቀርም፣ የሱ ባህሪ ጉናውም አይቀርም ማለት ነው። ይሄ ማን ጋር ይሆናል? ሁለት ሕሩፎች ዘንድ ይሆናል። ኢድጋም ካሚልም ይባላል ማለት ነው። ኢድጋም ካሚል የተባለበት ምክንያት ደግሞ لكمال التشديد فيهما ነው። እነዚህ ሁለት ራእና እነዚህ ሁለት ሕሩፎች ዘንድ ኑነ ሳኪና ሙሉ በሙሉ ተጨፋልቃ ይሄ ላሙና ራኡ ሙሉ በሙሉ ሸድ ስለሚሆን ነው። باتفاق العلماء ማለት ነው። በዑለማዎቹ በተግባቡበት باتفاق العلماء كمال التشديد ነው የሚሆነው። ሙሉ በሙሉ ራኡና ላሙ ሸድ ይሆናሉ ማለት ነው። በምን ምክንያት? ኑኑ ስለተጨፋለቀ ወይም ደግሞ ተንዊኑ ወደዚህ ራ እና ላሙ ስለተጨፋለቀ ማለት ነው። የእሱ ምልክት ደግሞ ምንድነው? وعلامته وضع الشدة على المدغم فيه። የእሱ ምልክት ደግሞ ኑነ ሳኪና መጥቶ ወይም ተንዊን መጥቶ ከነሱ በኋላ ላም ሲመጣ ያንን ላም ላይ ሸድ ይቀመጣል ወይም ደግሞ ራኡ ላይ ሸድ ይቀመጣል ማለት ነው። ይሄ ኢድጋም ካሚል የሚባለው ነው። ስለዚህ ከሁለቱ ኢድጋም አይነቶች ውስጥ አንዱ ኢድጋም ካሚል የሚባለው ነው። እነዚህ ሁለቱ ሕሩፎች ዘንድ ኢድጋም ካሚል ይባላል ማለት ነው። ኢድጋም ናቅስ የሚባለው ሁለተኛ አይነቱ ወይም ኢድጋም ቢጉና የምንለው ማለት ነው። ኢድጋም ናቅስ የሚባለው ደግሞ አይነቱ ምንድን ነው? وهو ذهاب ذات الحرف፣ ሐርፉ መሄዱ ነው። ሐርፉ የትኛው ሐርፉ? የሚጨፋለቀው ሐርፉ ኑነ ሳኪናው መሄዱ ነው። وبقاء صفته፣ ሐርፉ ይሄዳል፣ ነገር ግን ባህሪው ይቀራል። የማ ባህሪ? የኑነ ሳኪናው ባህሪ ይቀራል ማለት ነው። ይሄ ደግሞ وهي الغنة፣ የኑነ ሳኪና ወይም የተንዊኑ ባህሪ ማን ነው? وهي الغنة ናት፣ ጉና ናት ማለት ነው የምትቀረው። ተንዊኑ ይሄዳል፣ ኑነ ሳኪናው ይሄዳል፣ ነገር ግን የነሱ ባህሪ ይቀራል ማለት ነው። ያቺ ጉና ደግሞ ምን ትሰራለች? ያቺ ጉና ደግሞ هي الغنة ናት። ያቺ ጉና ደግሞ التي تكون مانعة من كمال التشديد። ያቺ ጉና ደግሞ ምን ትሰራለች? هي التي تكون እሷ ናት እኮ የምትሆነው مانعة ከልካይ የምትሆነው من كمال التشديد፣ ኑነ ሳኪናና ተንዊኑ የተጨፋለቀበት ሐርፍ ላይ ሙሉ በሙሉ ሸድ እንዳይሆን የምትከለክል የሆነች ናት ማለት ነው። ማን ነው የምትከለክለው? ጉናዋ ማለት ነው። የማ ጉና? የኑነ ሳኪናና የተንዊኑ የተጨፋለቁ ባህሪ የቀሩት ማለት ነው። ሕሩፎቹ ሄደው የእነሱ ባህሪ ቀርተው ያ ሐርፍ የተጨፋለቀበት ሐርፉ ሁለተኛው ሐርፉ ሙሉ በሙሉ ኢድጋም ሸዳ እንዳይኖር ትከለክለዋለች ማለት ነው። وذلك عند الحروف الأربعة الباقية። ይሄ ሊሆን የሚችለው ደግሞ ኢድጋም ናቅስ ሊሆን የሚችለው አራቱ የቀሩት ሕሩፎች ዘንድ ነው። ምክንያቱም እነሱ ሙሉ በሙሉ ሸዳቸውን ሊያሟሉ አይችልም። በምን ምክንያት? በኑኑ ባህሪ ምክንያት። ያ ኑኑ ሄዶ የሱ ባህሪ ስለቀረ ያ ባህሪው ያ ደግሞ የተጨፋለቀበት ሐርፉ ሙሉ በሙሉ ሸዳ ሊሆን ስለሚከለክል ነው ማለት ነው። እንደውም አንዳንዶቹ ምን ይላሉ? ይሄ ጉና መቅራቱና የኢጥባቅ ባህሪ ጣ ውስጥ ያለው ፊ አሐጡ ውስጥ የሚጨፋለቀው ይመሳሰላል ይባላል ማለት ነው። ከዚህ ውጭ ደግሞ ኢድጋም ናቅስ እና ኢድጋም ካሚል ላይ ኺላፍ አለ። አሁን ያየነው ኢድጋም ካሚል የሚባለው ሁለቱ ሕሩፎች ናቸው። ኢድጋም ናቅስ የሚባለው ደግሞ አራቱ ሕሩፎች ናቸው። ያንሙ የሚል ቃል ናቸው ብለን የተማርነው አሁን ማለት ነው። ነገር ግን ዑለማዎቹ ደግሞ የዚህ ተቃራኒ ሌላ ዑለማዎች ደግሞ የዚህ ተቃራኒ የሚሉት ነገር አለ። እነሱ ምን ይላሉ? ወቂላ ተብሏልም ከዚህ ሌላ ማለት ከዚህ ተቃራኒም ተብሏል። ምንድን ነው ያሉት? الإدغام الكامل يكون عند أربعة أحرف። ኢድጋም ካሚል የሚሆነው አራቱ ሕሩፎች ዘንድም ተብሏል። ኢድጋም ካሚል የሚሆነው አራቱ ሕሩፎች ዘንድ ነው። ኢድጋም ናቅስ የሚሆን ደግሞ ሁለቱ ሕሩፎች ዘንድ ነው ተብሏል አሉ። እነዚህ ደግሞ የትኛውን ነው ኢድጋም ካሚል ያሉት? ኢድጋም ካሚል የሚሆነው አሉ عند اللام ከኑን ሳኪና በኋላ ላም ሲመጣ፣ ከኑን ሳኪና በኋላ ራ ሲመጣ፣ ከኑን ሳኪና በኋላ ኑን ሲመጣ፣ ከኑን ሳኪና በኋላ ሚም ሲመጣ አሉ። እነዚህ አራቶቹ ዘንድ ኢድጋም ካሚል ይሆናል አሉ። ተማም። ናቅስ የሚሆንሳ ዋውና ያ ዘንድ ደግሞ ናቅስ ይሆናል አሉ። ይህንን ያሉት ይህንን መዝሀብ የተከተሉት ዑለማዎች واحتج أصحاب هذا الرأي ይህንን ራእይን የተከተሉ ኢድጋም ካሚል አራት ሕሩፎች ዘንድ ነው፣ ኑን ሳኪና ሙሉ በሙሉ የምትጨፋለቀው አራት ሕሩፎች ዘንድ ነው ያሉት ማስረጃ አድርገዋል። ምኑን? بأن الغنة الموجودة።
عند ملاقاة النون والميم ኑነ ሳኪናና ሚም በምትገናኝ ጊዜ እንደዚሁም ኑነ ሳኪናና ኑን በምትገናኝ ጊዜ የምትገኘው ወይም ደግሞ የምትመጣው ጉና ኑነ ሳኪና ወደ ሚም በምትጨፋለቅና ኑነ ሳኪና ወደ ኑን በምትጨፋለቅ ጊዜ እዚህ መካከል የምትገኘው ጉና አሉ፣ እቺ ጉና هي ليست غنة نون الساكنة أو التنوين። እቺ ጉና ለኑነ ሳኪናና ለተንዊን የመጣች ጉና አይደለችም አሉ። እና ምንድን ያሉት? وإنما هي غنة النون والميم المدغمة فيهما አሉ። እቺ ጉና የመጣችው ለኑነ ሳኪና የነበረችው ወይም ለተንዊኑ የነበረችው ሳይሆን ለሁለተኛው ኑኑና ያኒ ኑነ ሳኪና ለተጨፋለቀበት ኑንና ኑነ ተንዊኑ ለተጨፋለቀበት ሚም ጉና ነው አሉ ማለት ነው። ይሄንን ማስረጃ አቅርበዋል ማለት ነው። ሊአነ አልጉነተ ሲፈቱን ሙላዚማ ለሁም አሉ። ለምንድን ነው ከተባለ ለእነዚህ ሁለት ፊደላቶች ለሚም እና ለኑን ጉና መሰረታዊ ለነሱ ባህሪ ስለሆነች ለኑን አሳኪና ሳይሆን እዚህ መካከል የሚመጣው ኑኑን ኑነ ሳኪናውን ወደ ሚም በምናጨፋልቅ ጊዜ፣ ኑነ ሳኪናውን ወደ ኑን በምናጨፋልቅ ጊዜ የቀረው ጉና ለዚህ ለሳኪናው ሳይሆን ሐርፉ ኑነ ሳኪናው ለተጨፋለቀበት ለሁለተኛው ኑኑ፣ እንደዚሁም ሐርፈ ሳኪናው ኑነ ሳኪናው የተጨፋለቀበት ለሚሙ ጉና ነው አሉ። ከየት የመጣ? ምክንያቱም ይሄ ጉና ለሚም እና ለኑን መሰረታዊ ባህሪ ስለሆነ ነው አሉ። ስለዚህ ይህንም በማለት ምን ይላሉ? አራት ቦታ ላይ ነው ኢድጋም ካሚል የሚሆነው። ስለዚህ ኑንና ሚምም ልክ እንደ ላምና እንደ ራ ዘንድ ኑነ ሳኪና በምትጨፋለቅ ጊዜ ሙሉ ኢድጋም ትሆናለች አሉ። وعلى هذا جرى العمل في ضبط المصاحف بوضع شدة على هذه الحروف الأربعة። ይህንን ተከትሎ ነው አሉ ዑለማዎቹ። ምን አሉ? ይህንን ተከትሎ ነው ቁርአንም የተጻፈው። ይህንን መዝሀብ ይዘው ነው ቁርአንም የተጻፈው። ምንጊዜም ከቁርአን ውስጥ ከኑነ ሳኪና በኋላ ሚም ስትመጣ እዛች ሚም ላይ ሸድ ይቀመጣል። ከኑነ ሳኪና በኋላ ኑን ከመጣች፣ ያዕኒ ኑን ወደ ሚም ኢድጋም ከተደረገች፣ ኑን ወደ ኑን ኢድጋም ከተደረገች፣ ወይም ተንዊን ወደ ኑን ወይም ተንዊን ወደ ሚም ኢድጋም ከተደረገች ሸድ ይቀመጥበታል አሉ። እንደዚሁም ኑን ወደ ራ፣ ኑን ወደ ላም፣ ተንዊን ወደ ራ፣ ተንዊን ወደ ላም በምትጨፋለቅ ጊዜ እነዚህ አራቶቹ ፊደል ላይ ሸድ ይቀመጣል አሉ። በዚሁ ምክንያቱ እንደዚሁም ዋውና ያ ደግሞ ያለ ሸዳ የሆኑት ይባላል። ይህንን ተከትሎ ነው ማለት ነው ቁርአን የተጻፈው። በምን በኩል? አራቱ ፊደላቶች ዘንድ ነው ኢድጋም ካሚል የሚሆነው ላይ ይህንን መዝሀብ ተከትሎ ነው ቁርአንም የተጻፈ ይባላል። ምክንያቱም ልብ ብላችሁ ብታዩ ከኑን ሳኪና በኋላ ሚም ከመጣ፣ ያኒ ኑኑ ወደ ሚም ከተጨፈለቀ በሸድ ነው የሚቀመጠው ሚሙ። ከተንዊን በኋላም እንደዚያው ነው። ከኑን በኋላም ከኑን ሳኪና በኋላ ኑን፣ ያኒ ኑን ወደ ኑን ከተጨፈለቀ ኑኑ ላይ ሸድ ይቀመጣል። ይህንን ተከትሎ ነው ቁርአንም የተጻፈ ይባላል። እንደዚሁም ለዚሁም ይህንኑ ማስረጃ አድርገው ነው ይባላል ዋውና ያ ደግሞ ሸድ ያልተቀመጠበት፣ ምክንያቱም እነሱ ሙሉ ስላልሆኑ፣ ኢድጋም ካሚል ስላልሆኑ ይላሉ። وقد اتفق العلماء ዑለማዎቹ ተግባብተዋል على أن غنة الإدغام في الواو والياء ዑለማዎቹ ተግባብተዋል ኑነ ሳኪና ወደ ዋው በምትጨፋለቅና ወደ ኑን ወደ ኑነ ሳኪና እና ተንዊን ወደ ዋውና ወደ ያ በሚጨፋለቁ ጊዜ እዛ ጋር የምትገኝ ጉና هي غنة المدغم وهي النون الساكنة والتنوين። እዛ ጋር የሚቀር ጉና ለዛ ለተጨፋለቀች ሐርፍ ነው እንጂ ዋውና ያ ጉና የላቸውም አሉ። ስለዚህ እንደ ሚምና እንደ ኑን አይደለም ማለት ነው። ዋውና ያ ምን ይሆናሉ ማለት ነው? ኢድጋም ናቂስ ይሆናሉ ማለት ነው። ምክንያቱም ለነሱ ለኑነ ሳኪናውና ለተንዊኑ ወደ ዋውና ወደ ለተጨፋለቁት ጉና ስለሚቀር ማለት ነው። ለዚህ ነው ኢድጋም ናቅስ ብለን እንድናውቀው ነው ሸዳ ዋውና ያ ላይ ያልተቀመጠው ይላሉ ዑለማዎቹም ይህንን ተግባብተውበታል ማለት ነው። وغنة الإدغام في النون أما የኑን ጉና ደግሞ አሉ የኑን ጉና وغنة الإدغام في النون هي غنة المدغم فيه አሉ። አሁንም ዑለማዎቹ ተግባብተዋል ይህንን ላይ ኑነ ሳኪናን ወደ ኑን በምናጨፋለቅ ጊዜ እንደዚሁም ተንዊንም ወደ ኑን በምናጨፋለቅ ጊዜ ያ ጉና የሚቀር የሚመጣው ጉና እዚህ መካከል ማለት ነው። لن ندخلها በምንል ጊዜ እዚህ መካከል የሚመጣው ጉና ለኑነ ሳኪና ወይም ለተንዊኑ ለተጨፋለቀው ፊደል ሳይሆን ለተጨፋለቀበት ፊደል ነው ጉናው የሚመጣው ማለት ላይ ዑለማዎቹ ተግባብተዋል አሉ። ተማም አንድ ፊደል ይቀረናል። ወአማ ልሚሙ ኑነ ሳኪና ወይም ተንዊንን ወደ ሚም በምናጨፋልቅ ጊዜ ኑነ ሳኪናና ተንዊንን ወደ ሚም በምናጨፋልቅበት ጊዜ ደግሞ فقد اختلفوا ዑለማዎቹ እዚህ ላይ ደግሞ ተለያይተዋል፣ የሚሙ ላይ ማለት ነው። فذهب بعضهم ከዑለማ ተጅዊድ ውስጥ ግማሾቹ ምን ብለዋል? إلى أنها غنة المدغم አሉ። ከዑለማዎቹ ውስጥ ግማሾቹ ኑን ወይም ተንዊን ወደ ሚም በሚጨፋለቅ ጊዜ የሚመጣው ጉና ለኑን ሳኪናውና ለተንዊን የመጣው ነው አሉ። ከነሱ የተረፈ የነሱ ባህሪ ነው የተረፈው አሉ። ነገር ግን ደግሞ ጅምሁሩ እንደዚህ አይሉም። ጅምሁሮቹ ደግሞ ምን አሉ? ክፍሎቹ ማለት ነው። ጅምሁሩ ዑለማ አብዛኛው ደግሞ ምን አሉ? وذهب الجمهور ጅምሁሮቹ ይላሉ إلى أنها غنة المدغم فيه አሉ። لا ለኑን ሳኪና ወይም ለተንዊኑ ሳይሆን ራሳ ወደ ኑን ሳኪና የተጨፋለቀበት ሐርፍ ነው ከሳ የመነጨ ጉና ነው መሰረታዊ ባህሪዋ ስለሆነ ይላሉ። ወሁወ ሰሒሁ ትክክለኛም ደግሞ ይሄ ነው ይላሉ ዑለማዎቹ። ምክንያቱም ሊአነ ኑን ሳኪነቲ ወተንዊን ምክንያቱም ኑን ሳኪናና ተንዊን يقلبان ميما ወደ ሚም ይገለበጣሉ። عند إدغامهما في الميم ወደ ሚም በሚገለበጡ ጊዜ ወደ ሚም በሚጨፈለቁ ጊዜ ወዴት ነው የሚገለበጡት? ወደ ሚም ይገለበጣሉ። ምክንያቱም ኑን ሳኪናና ተንዊን ወደ ሚም በሚጨፈለቁ ጊዜ ወደ ሚም ይገለበጣሉ ማለት ነው፣ ራሳቸው ለመጨፈለቅ ማለት ነው። ስለዚህ እዛ ጋር እዚህ መካከል የሚመጣው ኑነ ሳኪናን ወደ ተንዊን፣ ኑነ ሳኪናን ወደ ሚም ወይም ተንዊንን ወደ ሚም በምናጨፋለቅ ጊዜ የኢድጋሙ የሐርፉ የሚሙ ኢድጋም የሚሙ ጉና ነው እንጂ የኑኑ ወይም የተንዊን የኑነ ሳኪና ወይም የተንዊኑ ጉና አይደለም ማለቱ ይበልጣል ይላሉ። ወሀዛ ዐላ ቀውል ልጅምሁር ማለት ነው። በላጩ አብዛኛው ዑለማዎቹ ይሄንን ንግግር ይላሉ ማለት ነው። በመቀጠል እንግዲህ ኢድጋም ካምልና ኢድጋም ናቅስ ይሄንን ይመስላል። ኺላፍ እንዳለበት ሆኖ ሁለቱንም መያዛችን ኸይር ነው ማለት ነው። ሁለቱንም መያዛችን ኸይር ነው ማለት ነው። ጠይብ አስባቡል ኢድጋም፣ ኢድጋም የተፈጠረበት ምክንያትስ የተፈጠረበት ሁኔታ እንዴት ይታያል? ኢድጋም የተፈጠረበት ሁኔታ ወይም ደግሞ አስባቡ ምክንያት ለምንድን ነው የተጨፋለቀው ከተባለ أما أسباب الإدغام عامة يعني በሶስቱ ሕሩፎች ላይ በሶስቱም ሁኔታዎች ላይ ማለት ነው። يعني إدغام متماثلين፣ إدغام متقاربين፣ إدغام متجانسين። ከዚህ ውስጥ የትኛው ኢድጋም ነው አሁን እነዚህ ሕሩፎች የተጨፋለቁት ማለት ነው? አስባብ ወይም ደግሞ ምክንያቶች ማለት ነው። ይሄ ኢድጋም እንዲመጣ ያስገደደው ምክንያቶች أما أسباب الإدغام عامة ኑነ ሳኪና ወደ እነዚህ ስድስት ፊደላቶች ኢድጋም እንድትሆኑ ያስገደደው ነገር ምንድን ነው? አንደኛ ተማሱል መሆን ነው። ሁለተኛው ደግሞ ተጃኑስ ነው አሉ። ሶስተኛው ደግሞ ተቃሩብ ነው ይላሉ። እንግዲህ ይሄ እንደ መኻሪጅ አልሑሩፍ ዑለማዎቹ በተለያዩበት ሁኔታዎች እናያለን ማለት ነው። በተማስል ምክንያት ወይም ሕሩፎቹ በመመሳሰል ምክንያት የተጨፋለቀው ሐርፍ ማን ነው? ኑነ ሳኪና ወደ ኑነ ሳኪና ስለተጨፋለቀች ነው። ምክንያቱም ለዚህ ለተማሱል ነው ማለት ነው። ኑነ ሳኪና ወደ ኑነ ሳኪና የተጨፋለቀችበት ሁኔታ ወይም ኢድጋም የሆነችበት ሁኔታ للتماثل ስለሚመሳሰሉ ነው። ስለዚህ ኢድጋም ሙተማሲለይን በመሆኗ ነው ማለት ነው። አንደኛው ይሄ ነው። ስንት ቀሩ? አምስት ሕሩፎች ቀሩ። ኑነ ሳኪና ስድስቱ ላይ የተጨፋለቀችበት ምክንያት بالنسبة للنون፣ ኑነ ሳኪና ወደ ኑን የተጨፋለቀችበት ምክንያት للتماثل ስለሚመሳሰሉ ነው። ምክንያቱም ኑነ ሳኪና ከኑን ሙተሐሪክ ጋር ሲመጣ متماثلين ሁለቱ ሕሩፍ የሚመሳሰሉ ማለት ነው። ለዚህ ነው የተጨፋለቀችው ማለት ነው። ሌሎቹ ዘንድሳ والتقارب بالنسبة لبقية الحروف الخمسة፣ أما ሌሎቹ አምስቶቹ ዘንድ ደግሞ ኢድጋም የተደረገችበት ምክንያት للتقارب በመኽረጅ ስለተቀራረቡ ነው። በመኽረጅ ስለተቀራረቡ ነው ማለት ነው። ይህ ዑለማዎቹ ብዙ መዝሀቦች አላቸው። እዚህ ላይ ብዙ መዝሀቦች አላቸው። ወደ ሶስት መዝሀቦች ይደርሳሉ ማለት ነው። አሁን የጠቀስኩላችሁ በማ መዝሀብ ነው? መኻሪጅ አልሑሩፍ 17 ነው በሚሉት መዝሀብ ላይ ሄድን ማለት ነው። መኻሪጅ አልሑሩፍ 17 ነው የሚሉት ዑለማዎች ተከትለን ኑን ሳኪና ኢድጋም የተደረገችው بالتماثل ነው፣ ስለሚመሳሰሉ ነው። ከኑን ሳኪናና ኑን ሙተሐሪክ ጋር አንድ ሐርፍ ስለሆኑ بالتماثل ኢድጋም ሙተማሲለይን ሆነች ይባላል። أما بالنسبة አምስቶቹ ለቀሩት ደግሞ بالتقارب መኽረጆቹ የኑን ሳኪናና የነዚህ አምስቱ ሕሩፎች መኽረጁ ስለሚቀራረብ ነው አሉ። ይህንን የሚለው ማን ነው? هذا على مذهب الخليل بن أحمد። ይሄ በማ መዝሀብ ነው? በኢማሙ ኸሊል እብኑ አሕመድ መዝሀብ ላይ ሄደን ወይም ደግሞ ኢማም እብኑ ልጀዘሪም رحمه الله ይህንን ነው የሚከተሉት። ምክንያቱም ኸሊል እብኑ አሕመድ رحمه الله፣ ኢማሙ ኸሊል እብኑ አሕመድ رحمه الله የመኽረጅ አልሕሩፉን 17 ነው ብሎ ያስበዋልና يعني مخارج الحروف 17 ከሚሉት ውስጥ አንዱ ስለሆነ ማለት ነው። ኢማም ኢብኑ ልጀዘሪ رحمه الله እንደዚሁም مخارج الحروف 17 የሕሩፎች መውጫ 17 ነው ብሎ ከሚቆጥሩት ውስጥ አንዱ ስለሆነ ማለት ነው። እንደዚሁም وكذا مذهب سيبويه፣ እንደዚሁም የኢማሙ ሲበወይህ رحمه الله መዝሀብም ይህንኑ ነው የሚከተለው። ኑነ ሳኪና ኢድጋም የተደረገችበት بالتماثل ስለሚመሳሰሉ ነው። አምስቶቹ ዘንድ ደግሞ ተቃሩብ ስላላቸው ነው በመኽረጅ ይላሉ። أما ሶስተኛው መዝሀብ ደግሞ ምን ይላሉ? ሶስተኛው መዝሀብ ደግሞ መዝሀቡል ፈራ ነው። ሶስተኛው መዝሀብ መዝሀቡ ኢማሙል ፈራ رحمه الله ምን ይላሉ እነሱ? ኑነ ሳኪና ልክ እንደዚህ ሆኖ በኑነ ሳኪና ላይ ሁላቸውም ይግባባሉ። ኑነ ሳኪና للتماثل አሉ። ኑነ ሳኪና ኢድጋም የተደረገችበት ምክንያት ኑነ ሳኪና للتماثل ከኑነ ሳኪና ጋር ስለሚመሳሰል ኢድጋም ሙተማሲለይን ሆነች አሉ። أما للتقارب ደግሞ መኽረጆቹ ከኑን ጋር ስለተቀራረቡ ኢድጋም የተደረጉት ሚምና ዋውና ያ አሉ። ይሄ للتقارب አሉ። أما በተጃኑስ ምክንያት ደግሞ ላምና ራ በተጃኑስ ምክንያት አሉ። ለምንድን ነው እንደዚህ ያሉት? ምክንያቱም ኢማም አልፈራ رحمه الله መኻሪጅ አልሁሩፍን 17 ሳይሆን 14 ብሎ ነው የሚቆጥሩት። ኢማሙ ሲበወይህ 16 ብሎ ነው የሚቆጥሩት። أما ኢማም አልፈራ ደግሞ መኻሪጅ አልሑሩፍ 14 ብሎ ይቆጥራሉ። ለምን 14 ይላሉ? ምክንያቱም እነሱ የላምንና የኑንንና የራን መውጫ ቦታ አንድ ነው ብሎ ስለሚቆጥሩ بالتجانس ነው። መኽረጃቸው አንድ ሆኖ ሲፋቸው የተለያየ ሐርፍ ስለሆኑ ኢድጋም ሙተጃኒስ ናቸው بالنسبة للراء واللام አሉ። أما بالنسبة للميم والياء والواو متقارب አሉ። بالنسبة للنون ደግሞ ኢድጋም ሙተማሲል ብለው ይቆጥሩታል ማለት ነው። ምክንያቱም ኢማሙ ልፈራ رحمه الله እነዚህ የሶስቱ ፊደላቶች መውጫ ቦታ አንድ ናቸው፣ በሲፋ ይለያዩ እንጂ ላም እና ኑን እና ራ ከአንድ ቦታ ይወጣሉ። ስለዛ በዛ ምክንያት ነው ይህንን ሰበብ አድርገን ነው ኢድጋም ሙተጃኒሰይኒ ማለት የቻልነው። ምክንያቱም ሙተጃኒስ ናቸው እነሱ ከአንድ ቦታ በባህሪ ቢለያዩም መኽረጃቸው አንድ ስለሆኑ ነው ይላሉ። የኢድጋም ጥቅምስ ምንድን ነው? ኢድጋም ያኒ የምንጨፋለቅበት ምክንያት ምንድን ነው? ያኒ ይሄ ሕሩፎቹን መጨፍለቅ ለምን አስፈለገ? ጥቅሙ ምንድን ነው?
أما فائدة الإدغام فهي التخفيف ነው። ኢድጋም የሚገኘው ሁለት ሐርፍን አንድ አድርገን ማንበባችን ውስጥ የሚገኘው ነገር ምንድን ነው? التخفيف ነው። يعني ለማቅለል ነው፣ ምላስ ላይ እንዳይከብድ ማለት ነው። አረቦቹ ሁሉንም ነገር ላይ ማቃለል ይወዳሉ፣ ንግግራቸው ውስጥ ማለት ነው። ማሳጠርም ይወዳሉ፣ ማቃለልም ይወዳሉ። ምላስ ላይ የሚከብደውን ነገር በቀላል መናገር የሚችሉበትን መንገድ ይፈጥራሉ ማለት ነው። ስለዚህ ኢድጋም ጥቅሙ ምንድን ነው? التخفيف لأن المدغم والمدغم فيه ينطق بهما حرفا واحدا مشددا። ምክንያቱም ኢድጋም የተደረገ ሐርፍና ኢድጋም የተደረገበት ሐርፍ ሁለት የነበረ ሐርፍ በአንድ ተደርጎ ሸዳ ተደርጎ ይነበባልና ማለት ነው።